ሰላም ጤና ይስጥልን። የተከበራችሁ የአለኝታ ሚዲያ ቤተሰቦቻችን በያላችሁበት እንደምንውላችኋል። የሰዓቱን አጫጭር መረጃዎች ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። አብራችሁን ቆዩ። አካባቢያዊ መረጃዎቻችንን በማስቀደም እንጀምራለን። በጎንደር ከተማ ከፍተኛ ውጊያ እየተካሄደ መሆኑ ተገለጸ። በትናንትናው ዕለት በርካታ ከተሞችን የተቆጣጠረው የአማራ ፋኖ ጎንደር እዝና የአማራ ፋኖ በጎንደር በጋራ ቅንጅት የጎንደር ቀጠና መናገሻ የሆነችውን ጎንደር ከተማን ለመቆጣጠር በዛሬው ዕለት መስከረም 7 ቀን 2017 ዓ.ም ከንጋቱ 12 ሰዓት ተኩል ጀምሮ በአራቱም የጎንደር መግቢያና መውጫ በሮች የተጀመረው ትንቅንቅ እንደቀጠለ ነው ተብሏል። የአገዛዙ ሰራዊት ደሳለኝ ትምህርት ቤት ያለውን ብዛት ያለው አድማ ብተና ከመሸገበት ህንፃ ሙሉ በሙሉ በፋኖ ከተደመሰሰ በኋላ አሁን ላይ ከፋሲል ካምፓስ የነበረውን ታንክና እግረኛ ሰራዊት ይዞ ማራኪ ጤና ጣቢያ አካባቢ በመሆን ወደ ንጹሐን እየተኮሱ እንደሆነ ነው የተገለጸው። የአብይ አህመድ አገዛዝ የፋኖችን ክንድ መቋቋም ሲያቅተው ከባድ መሳሪያን በዘፈቀደ ወደ ንጹሐን እየተኮሰ ከመሆኑም በተጨማሪ መምህራን ኮሌጅን በተደጋጋሚ በከባድ መሳሪያ ደብድቦታል ሲሉ ነዋሪዎች ገልጸዋል። የጎንደር ወጣት በአሁኑ ሰዓት እየተደረገ ባለው ትንቅንቅ ጠላትን ይዞ እንዲወድቅና በሁሉም ዘርፍ አማራዊ ተሳትፎ እንዲያደርግ የአማራ ፋኖ ጎንደር እዝና የአማራ ፋኖ በጎንደር ከፍተኛ አመራሮች ጥሪ አቅርበዋል። በተመሳሳይ በሰሜን ጎንደር ደባርቅ ከተማ ከ19 በላይ ንጹሐን ነዋሪዎች በአገዛዙ ታጣቂዎች መገደላቸው ተነግሯል። ትናንት የአማራ ፋኖ በጎንደርና ጎንደር እዝ በጋራ በወሰዱት ጠንካራ ኦፕሬሽን የሰሜን ጎንደር ከተማ የሆነችውን ደባርቅ ከተማን ነፃ ማውጣታቸውንና ለሰዓታት መቆጣጠራቸው ይታወሳል። የአማራ ፋኖ ኃይሎች ተፈላጊውን ጥቃት ከፈጸሙ በኋላ ከተማዋን ለቀው መውጣታቸውን ተከትሎ የአገዛዙ ታጣቂዎች ወደ ከተማ በመግባት ከ19 በላይ ንጹሐንን በግፍ ገለዋል ተብሏል። ፋኖን ተቀብላችኋል፣ ከፋኖ ጋር ትብብር ፈጥራችኋልና ሌሎች መሰል ሰበቦችን በመፈለግ ነው ንጹሐንን እየገደሏቸው ተብሏል። በተያያዘ በትናንትናው ዕለት ዳባት ከተማ ዘልቆ የገባው የፋኖ ኃይል እስር ቤቶችን በመስበር የፖለቲካ እስረኞችን ማስለቀቁ ተገልጿል። ከደባርቅ ጎንደር በሚያዋስነው መስመር በትናንትናው ዕለት እልህ አስጨራሽ ውጊያ የተካሄደ ሲሆን የአካባቢው የፋኖ ኃይሎች ዳባት ከተማን በመቆጣጠር በርካታ እስረኞችን ያስለቀቁ ሲሆን በርካታ ተተኳሾችን ከከተማ አስተዳደሩ ማግኘቱም ተገልጿል። በሌላ ዜና ሰሞኑን በደጋዳሞት ወረዳ በአካባቢው ፋኖዎች የትራንስፖርት እንቅስቃሴ መታገዱን ተከትሎ ይህንን ክልከላ በተላለፉ አካላት ላይና በመንግስት ታጣቂዎች ላይ እርምጃ ተወስዷል ተብሏል። የአማራ ፋኖ በጎጃም ተፈራ ዳምጤ ክፍለ ጦር ከነሐሴ 29 ቀን 2016 ዓ.ም ጀምሮ በደጋዳሞትና አካባቢው የሰፈረውን የጠላት ኃይል ለመምታት በሚል ምክንያት የእንቅስቃሴ ገደብ ማስቀመጡ ይታወቃል። ይህን ገደብ አብዛኛው የወረዳው ሕዝብ ተቀብሎ እየተገበረው ሲሆን ይህን የእንቅስቃሴ ገደብ በማናለብኝነት የተላለፉ ያገዛዙ አሽከር ሚኒሻዎችና ታጣቂዎች ላይ የማያዳግም እርምጃ ተወስዷል ተብሏል። ህወሓት ለፋኖ ያቀረበውን የሰላም ጥሪ በመልካም አጋጣሚ እንቀበለዋለን ሲሉ የአማራ ፋኖ ምክትል ሰብሳቢ ፋኖ አስረስ ገለጹ። ወቅታዊውን የፋኖ ትግል በባህር ዳር በእነ አበባው ታደሰ እየተካሄደ ስላለው ስብሰባ፣ ሶማሊያ በኢትዮጵያ የሚገኙ ታጋዮችን እረዳለሁ ስለማለቷ እንዲሁም ደብረ ጽዮን በመግለጫቸው ስለ ፋኖ በሰጡት አስተያየት ዙሪያ የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊ አርበኛ አስረስ ማረ ዳምጤ ምላሽና ማብራሪያ ሰጥተዋል። በዚህ ማብራሪያቸውም ብርጌዶችንና ክፍለ ጦሮችን የማጠናከርና የማብቃት ስራዎች እንደተሰሩና በደፈጣም ሆነ በቀጥታ ኦፕሬሽኖች እንደቀጠሉ ፋኖ አስረስ አንስተዋል። በዚህ ዓመትም ትግሉን ለመቋጨት የሚያበቃንን በቂ ቅድመ ዝግጅት አድርገናል ሲሉ ላንከር ሚዲያ ተናግረዋል። እንዲሁም አገዛዙ ከሰሞኑ ለሰላም ዝግጁ መሆኑን ያሳይልኛል ያለውን የሐሰት መግለጫ እንደሚያወጣም እናውቃለን ብለዋል። በአበባው ታደሰ የሚመራው ቡድንም በክልሉ መዲና ባህር ዳር ስብሰባ እያካሄደ መሆኑን ገልጸው ይህም ፋኖ ባህር ዳርና ጎንደር ከተሞችን ይቆጣጠራል በሚል ስጋት ከፍተኛ ኃይል በአካባቢዎቹ ለማሰማራት ያለመ መሆኑ እየተነገረ ነው። በዚህም በከተሞቹ ከፍተኛ ቁጥር ያለው ኃይል በተጠንቀቅ እንዲሰፍር ተደርጓል። ይሁን እንጂ ይህ የፋኖ ትግል ላይ የሚያሳድረው ተጽዕኖ እንደሌለ አርበኛ አስረስ ገልጸዋል።
ጎን ለጎን በከተማ የሚሰሩ ስራዎችን ጨምሮ በደፈጣ የሚደረጉ ኦፕሬሽኖች እንደቀጠሉ ናቸው። ዛሬ ሌሊት ላይ መርጦ ለማርያም ከተማ እዛው ከተማ ውስጥ ሆቴል ላይ ኦፕሬሽን በመስራት በጠላት ላይ ከፍተኛ ጉዳት ማድረስ ተችሏል። ከዚህ ባሻገር አቅማችንን የማጠናከር ስራ በተለይም ደግሞ የሎጂስቲክስ እና ግብዓቶችን የማሟላት ስራ እየሰራን ነው ያለ ነው። በአጠቃላይ በዚህኛው ዓመት ትግሉን ለመቋጨት የሚያበቃንን በቂ ቅድመ ዝግጅት በማድረግ ላይ የምንገኘው።
በሌላ በኩል ዶክተር ደብረጽዮን ገብረ ሚካኤል ከፋኖ ጋር ሰላም እንፈልጋለን በሚል ከሰሞኑ ለሰጡት መግለጫ ምላሽ የሰጠው ፋኖ አስረስ እንዲህ አይነት ህዝብን ከህዝብ የሚያቀራርቡ ሀሳቦችን በመልካም ነው የምንቀበለው ሲሉ ገልጸዋል።
በእኛ በኩል ከዚህ በፊት በተደጋጋሚ ተነጋግረናል። በኢትዮጵያ ሰማይ ስር በአማራ ህዝብ የህልውና ጥያቄ የሚያምን፣ በኢትዮጵያ ህልውና የሚያምን፣ ትግላችንን የሚደግፍ፣ በጋራ ተባብሮ ብልጽግናን ለመጣል የሚደረግ እንቅስቃሴ ላይ ለመሳተፍ የሚፈልግ አካል ጋር ሁሉ ለመስራት ዝግጁ መሆናችንን በይፋም በመግለጫዎችም አረጋግጠናል።
ህወሓት የማይታመን ድርጅት ነው፣ አሁን ላይ አጣብቂኝ ውስጥ ሲገባ ነው ፋኖን አጋር ማድረግ የፈለገው በሚል ከሚዲያው ለተነሳላቸው ጥያቄም የሚከተለውን ምላሽ ሰጥተዋል።
እዚህ ጋር የፖለቲካ ኦዲት ማድረግ የሚያስፈልግ አይመስለኝ። የኃይል አሰላለፍ ቅኝቱን ማየት ነው። TPLF ጋር ውል ስትይዝ ወይም ደግሞ ህወሓት ጋር ውል ስትይዝ ነው የሚያስተማምንህም የሚያነጋግርህም በተግባር የምትችሉ እንቅስቃሴዎች ናቸው። በተግባር የምታደርጋቸው ስምምነቶች ናቸው። ይሄ በየዋህነት የምትገባበት ስምምነት በአንድ በሁለት ግለሰቦች ይሁንታ የሚደረግ ጉዳይ አይደለም። በአንድ በኩል የአማራ ህዝብ እንደ ህዝብ ወይም ደግሞ የፋኖ አደረጃጀቶች እንደ ፋኖ አደረጃጀት የሚወስኑት ውሳኔ ነው የሚሆነው። ለምሳሌ በአጭሩ ባታለቅ የማንነትና የወሰን ጥያቄዎች አሉ ከትግራይ ጋር ወይም ከ TPLF ጋር የሚያነጋግር ነው አንዱ መሰረታዊ ቁልፍ። በእነኚህ ጉዳዮች ላይ አንደራደርም። በወልቃይት በራያ ማንነት ጥያቄዎች ላይ የሚደራደር የፋኖ አደረጃጀት የለም።
ሶማሊያ ብልጽግና ጸብ አጫሪነቱን ካላቆመ በኢትዮጵያ ያሉ ታጋዮችን እረዳለሁ በሚል በምክትል የውጭ ጉዳይ ሚኒስትሯ በኩል ላጋራችው ሀሳብ ፋኖ አስረስ በሰጡት ምላሽ እኛ የምንተማመነው በራሳችን ህዝብና ኃይል ነው ብለዋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት አቶ ጌታቸው ረዳን ጨምሮ 16 አመራሮቹን ከአባልነትና ከፖለቲካዊ ስራዎች አግጃለሁ አለ። በዶክተር ደብረጽዮን ገብረ ሚካኤል የሚመራው አዲሱ የህወሓት ማዕከላዊ ኮሚቴ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ 16 ከፍተኛ አመራሮቹን ከፓርቲው አባልነትና ፖለቲካዊ ስራዎች ማገዱን አስታውቋል። ፓርቲው እነ አቶ ጌታቸው ረዳ ይቅርታ ጠይቀው ወደ ፓርቲው እንዲቀላቀሉ የሰጠዋቸውን የአንድ ወር ጊዜ ሳይጠቀሙበት ወሩ በመጠናቀቁ ከፓርቲው አባልነትም ሆነ ኃላፊነት ተሰናብተዋል ብሏል። ከዚህ ባለፈም ፓርቲውን በመወከል በጊዜያዊ አስተዳደሩ ውስጥ የያዙትን ስልጣን ለማስተካከል ከሚመለከታቸው አካላት ጋር በመነጋገር ውሳኔ እንዲሰጠው ይደረጋል ሲልም አስታውቋል። ባለፈው ዓመት ነሐሴ ወር መጀመሪያ ላይ ህወሓት ባደረገው 14ተኛ ጠቅላላ ጉባኤው ላይ ያልተሳተፉ የጊዜያዊ አስተዳደር ፕሬዝዳንቱን ጨምሮ ከፍተኛ አመራሮቹን በፓርቲው ውስጥ ካላቸው ኃላፊነት እንዳነሳ አስታውቆ ነበረ። አዲስ የተቋቋመው ማዕከላዊ ኮሚቴ በሳምንቱ መጨረሻ ቀን አደረግኩት ያለውን ስብሰባ ተከትሎ ባስተላለፋቸው ውሳኔዎች ዙሪያ ባወጣው መግለጫ ከፓርቲው አባልነት የታገዱ ሰዎች ከውስጥ ሆነው ድርጅቱን ለማፍረስ ከሚሰሩ አካላት ጋር በመመሳጠር እየሰሩ ችግር ሲፈጥሩ ነበረ የሚል ክስ አቅርቦባቸዋል። በተጨማሪም በፓርቲው ውክልና ያገኙትን የጊዜያዊ አስተዳደሩን ስልጣን በመጠቀምና ህገወጥ የሆነ በርካታ ገንዘብ በመበተን በፓርቲው ውስጥ ሆነው ፓርቲውን ለማፍረስና የክልሉን ህዝብና አንድነት ለመበታተን እየሰሩ ነው ሲልም ኮንኗል። በዚህ መግለጫቸው አቶ ጌታቸው ረዳን ጨምሮ ከፓርቲው አባልነት ተሰናብተዋል የተባሉት 16ቱ ከፍተኛ የህወሓት አመራሮች ፓርቲውን ወክለው በጊዜያዊ አስተዳደር ውስጥ ውሳኔ የመወሰን መብት የላቸውም ብሏል። ላለፉት 50 ዓመታት በላይ የኢትዮጵያ ፖለቲካ ማዕከል ሆኖ የቆየው ህወሓት ከፌዴራል መንግስቱ ጋር የገባበትን ጦርነት በስምምነት ካጠናቀቀ በኋላ ለምርጫ ቦርድ የህጋዊ ሰውነት ይመለስልኝ ጥያቄ አቅርቦ እንደነበረ ይታወሳል። የኢትዮጵያ አየር መንገድ ከደህንነቱ ጋር ተያይዞ ክስ የቀረበባቸው ስድስቱ ግለሰቦች የዋስትና ጥያቄያቸው ውድቅ ተደርጎ በማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ ታዘዘ። ከኢትዮጵያ አየር መንገድ ደህንነት ጋር ተያይዞ ክስ የቀረበባቸው ስድስቱ ግለሰቦች ያቀረቡት የዋስትና ጥያቄ ውድቅ ተደርጓል። ግለሰቦቹ ዮሐንስ ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንደሰን፣ ኤልያስ ድሪባ፣ ይድድያ ነጻነትና እሌኒ ክንፈ ናቸው። አቃቢ ሕግ በስድስቱ ግለሰቦች ላይ የወንጀል ክስ ማቅረቡም ይታወሳል።
የቀረበባቸው ክስ ለተከሳሾቹ ከደረሰ በኋላ በተከሳሾቹ ጠበቆች በኩል ደንበኞቻቸው የተከሰሱበት ድንጋጌ በመርህ ደረጃ ዋስትና ሊያስከለክል አይችልም በማለት የዋስትና መብታቸው እንዲፈቀድ ጠይቀዋል። ከሳሽ አቃቢ ሕግ በልዩ ሁኔታ ዋስትና ሊያስከለክል ስለሚችል በሰበር ሰሚ ችሎት ትርጉም የተሰጠባቸው ማለትም ከወንጀሉ ከባድነትና ከክሱ ተደራራቢነት፣ ከጉዳዩ ባህሪና ከአካባቢያዊ ሁኔታዎች አንጻር ዋስትና ሊያስከለክሉ የሚችሉበትን ትርጉም የተሰጣቸው የሰበር ሰሚ ችሎት መዝገብ ቁጥሮችን ጠቅሶ የዋስትና መብታቸው እንዲታለፍ ጠይቆ ነበረ። የፌዴራል ከፍተኛ ፍርድ ቤት ተረኛ ወንጀል ችሎት የግራ ቀኝ የዋስትና ክርክሩን መርምሮ ብይን ለመስጠት ለዛሬ በሰጠው ቀጠሮ መሰረት ብይን ሰጥቶበታል። በዚህም ተከሳሾቹ ከቀረቡባቸው ተደራራቢ ክስ አንጻር ቢወጡ የዋስትና ግዴታቸውን አክብረው ሊቀርቡ አይችሉም በማለት የጠየቁት የዋስትና ጥያቄ ውድቅ ተደርጎ ተከሳሾቹ በማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ ታዟል። ግብጽ ህወሓትና ኤርትራን ማደራደር እንደምትፈልግ ማስታወቋ ተነገረም። ካይሮ ፍላጎቷን የገለጸችው ባለስልጣናቷ ከሰሞኑን በአስመራ ባደረጉት ጉብኝት ወቅት መሆኑን ለጉዳዩ ቅርበት ያላቸው ምንጮች ለዘናሽናል ገልጸዋል። የግብጽ የስለላ ተቋም ኃላፊ ጀነራል ጀማል አባስና የውጭ ጉዳይ ሚኒስተሩ ባድር አብደላቲ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር ባለፈው ቅዳሜ ውይይት ማድረጋቸው ይታወሳል። በውይይታቸውም ሁለቱ ሀገራት የወታደራዊ ትብብር ስምምነት ላይ በሚደርሱባቸው ጉዳዮች ላይ ንግግር ማድረጋቸው የተነገረ ሲሆን የቀይ ባህር ደህንነትን ማስጠበቅ ላይም መክረዋል ተብሏል። ከዚህም ባሻገር ለአስርተ ዓመታት ግንኙነታቸው የሻከረው የኤርትራ መንግስትና ህወሓት በማቀራረቡ ረገድ ካይሮ ድርሻ እንዲኖራት ጥያቄ ማቅረቧን ነው ምንጮች ለዘናሽናል የገለጹት። ጠቅላይ ሚኒስትር ዶክተር አብይ አህመድ ከ6 ዓመታት በፊት ወደ ስልጣን ከመጡ በኋላ ከኤርትራ መንግስት ጋር የነበረውን ግንኙነት ለማለሳለስ በርካታ እርምጃዎችን መውሰዳቸውም ይታወቃል። ይሁን እንጂ ለ2 ዓመታት ከዘለቀው የሰሜን ኢትዮጵያ ጦርነት በኋላ ኤርትራ ከኢትዮጵያም ሆነ ከህወሓት ጋር ያላትን ግንኙነት ወደ ቀደመው እየተመለሰ ይመስላል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በቅርቡ በሰጡት መግለጫ ግን የህወሓትና ኤርትራ መሪዎች ይፋዊ ያልሆነ ውይይት ማካሄዳቸውን ተናግረዋል። ውድ የሚዲያችን ቤተሰቦች፣ ለሰዓቱ ያዝንላችሁ አጫጭር መረጃዎቻችን እነዚህን ይመስሉ ነበረ። በፕሮግራማችን ላይ ሀሳብ፣ አስተያየት እንዲሁም ጥቆማ ካላችሁ comment መስጫ ሳጥኑ ላይ ያስቀምጡልን። በሌላ ሰዓት ዜና እወጃ በድጋሚ እስከምንገናኝ ድረስ በያላችሁበት ቸር ጊዜ ተመኘን።